አብይን ሀሳቡን መቃወምና ጀዋርን ሀሳቡን መቃወም ይድፋው፣ ይግደለው፣ ያንሳው የሚባል ነገር የለም። ይሄን ነገር ብዙም ጊዜ አሁን እኔ የአብይ ደጋፊዎች አብይን ሲመርቁ፣ ሲያወድሱ፣ በርታ ሲሉ፣ ውዴታቸውን ሲገልጹ ነው ማየው። የጀዋር ደጋፊዎች ግን የጀዋርን ከመደገፍ ይልቅ ተቃራኒውን መሳደብና መርገም ነው የሚወዱት። ይህ እንግዲህ ምንድን ነው የሚያሳየን? ጓደኛህን ንገረኝና አንተነትህን እነግርሃለሁ ነው የሚለው አባባል አለ። ያ ምንድን ነው? የምታመልኩት የምትከተሉት ህዝቡ የሚከተለው ሰው ማን ነው ነው። እንደምንከተለው ሰዎች ባህሪ ነው። አንድ ሰው በክርስትናው የክርስትና የኢየሱስን ክርስቶስ ተከታይ ከሆነ የእሱን ባህሪ ነው የሚያንጸባርቀው። የነብዩ ተከታይ ከሆኑ የነብዩን ተከታይ ነው፣ የእሳቸውን ባህሪ ነው የሚያንጸባርቁት። የአብይ ተከታዮች የአብይን ባህሪ ነው የሚያንጸባርቁት። የጀዋር ተከታዮች የጀዋርን ባህሪ ነው የሚያንጸባርቁት፣ የሚከተሉት። ስለዚህ ከንግግራችሁና ከእያንዳንዳችሁ ድርጊታችሁ የሚመራችሁ ማን እንደሆነ ግልጽ ነው። ያንኑ ባህሪ ነው የምትወርሱት። ስለዚህ የአብይ ደጋፊዎች በትምህርት በፍቅር የተሞሉና የሚመርቁ፣ አይዞህ ባይ የሚሉ፣ የሚያወድሱት እንጂ የሚራገሙ አይደሉም። የጀዋር ደጋፊዎች ደግሞ የራሳቸውን ሰው ከመደገፍ ይልቅና የእሱን አጀንዳና ሀሳብ በአደባባይ አውጥተው ለመሸጥ ከመሞከር ይልቅ ይሄ ቲሸርት በጣም ጠንካራ ነው፣ ሲታጠብ እንትን አይልም፣ አይመነችክም፣ በጣም እንትን ነው፣ ለብዙ እድሜ ይኖረዋል ምናምን ብሎ ከማስተዋወቅ ይልቅ የእነንትና ቲሸርት እንደዚህ ነው፣ የነከሌ ቲሸርት እንደዚህ ነው ብሎ የራሳቸውን ቲሸርት ከማስተዋወቅ የሌላ ሰው ቲሸርትን ማጥላላት ውስጥ ነው የሚገቡት። ይሄ የብስለት የመሪዎቹን ባህሪ መከተል ማለት ነው። ስለዚህ ይሄ ነው እየተንጸባረቀ ያለው ይሄ ነው። Hi ሚሚ ረጋሳ እንዴት ነሽ? መስከረም ዲቦራ፣ ሁላችሁንም ሰላም ብያለሁ። ስለዚህ እንደምንከተለው ሰው ነው ማንነታችንና አካሄዳችን ማለት ነው። የሰይጣን ተከታይ የሰይጣንን ባህሪ ያደርጋል። የመላእክቶች ተከታይ የመላእክትን ባህሪ ያሳያል። ሌላ ምንም ይሄ ምንም ሳይንቲስትነት አይፈልግ፣ ምሁርነት አይፈልግ፣ ዶክተርነት አይፈልግም፣ መማር አያስፈልግም ይሄን ለመናገር። ስለዚህ የጀዋር ደጋፊዎች በአጠቃላይ አብይ ሲመረቅ ስታዩ እናንተ እርግማን በሀሳብ ነው የተለያያችሁት፣ በ ideology ነው የተለያያችሁት፣ በአስተሳሰብ ነው የተለያያችሁት። ስለዚህ የሚያስረግም ነገር ምን አመጣው እዚህ ጋር? ለምን ውስጣችሁ ያለው ሰይጣናዊ መንፈስ፣ ውስጣችሁ ያለው ጥላቻ፣ ውስጣችሁ ያለው ማንም ሰው ፍቅር በውስጡ የያዘ ሰው ያንን ነው። አንድ ጠርሙስ ፔፕሲ ከያዘ ፔፕሲ ነው ስትቀዳ የሚሆነው። ሩዝ የዘራ ሩዝ ነው የሚያበቅለው። ስንዴ የዘራ ስንዴ ነው የሚያበቅለው። ጤፍ የዘራ ጤፍ ነው የሚያበቅለው። ጤፍ ዘርተህ ማሽላ አታጭድም አይደል እንዴ? በቆሎ ዘርተህ ባቄላ አታጭድም። ስለዚህ የዘራውን ነው እንትን የምታሳየው ያንኑ ነው። ስለዚህ በውስጣችሁ ያለው የዘር ፍሬ፣ በውስጣችሁ ያለው ማንነት ያ ስለሆነ ነው ያንን የምታንጸባርቁት። የሌላችሁን ማንነት ልታሳዩ አትችሉም። አዎ ልታሳዩ አትችሉም። ስለዚህ ከራሳችሁ ጋር ነው ትግል የገጠማችሁት። ብዙዎቻችሁ ከራሳችሁ ጋር ነው እልህ ውስጥ የገባችሁት። ከራሳችሁ ጋር ነው የተጣላችሁት። መጀመሪያ አንድ ሰው ስለ ሌላው፣ ስለ ሀገር፣ ስለ መጀመሪያ ራሱን መጠየቅ፣ ራሱን ጋራ መታረቅ መቻል አለበት። ከራሱ ጋራ መዋሃድ መቻል አለበት። አዎ ራሱን ያየ፣ ራሱን ያወቀ፣ ማንነቱን እና መነሻውን መድረሻውን ያሰመረ ሰው ውጤቱ ግልጽ ነው። ስለዚህ ወንድሞቼ አሁን የአብይን መርገም፣ አብይን በፎቶ የሆነ እንትን ስሎ ማድረግ፣ የአብይን ራቁቱን እንትን ማለት ይሄ ሁሉ የአስተዳደግ የአንድ ልጅ በጥሩ ቤተሰብ ውስጥ ያደገ ልጅ ነው። ቤተሰቦቹ በጣም ስነ ስርዓት ያላቸውን ልጆች ነው ያሳደጉት። ቆንጥጠው መክረው ገስጠው ያሳደጉ ናቸው። ስለዚህ የከሌ ልጅ ልጆቹ በጣም ጨዋ ናቸው ይባላል። አይ እነሱ ስዳደጎች ወላጅ የማይቆጣጠራቸው፣ ከወላጅ ቁጥጥር አሳዳጊ የበደለው፣ አሳዳጊ የበደለው የሚባል አባባል ራሱ ይሄ ነው። ስለዚህ ጀዋር ያሳደጋችሁ፣ ጀዋር የኮተኮታችሁ፣ ጀዋር ያሰለጠናችሁ ሰዎች በድሏችኋል። ያሳደጋችሁ ሰው በድሏችኋል። በጣም ባህሪያችሁ በስነ ስርዓት እንዳይገራ፣ ስነ ስርዓት እንዳይኖረው ያደረጋችሁ የእሱ አካሄድ ነው። ስለዚህ እሱን ነው የምትከተሉት።
የአብይ ደጋፊዎች ደግሞ ያሳደጋቸው፣ የኮተኮታቸው፣ ሁል ጊዜ ፊት የሚያጠጣቸው ነገር፣ የሚያበላቸው፣ የሚነግራቸው ነገር ሁሉ ፈሪሃ እግዚአብሔርን፣ ፍቅርን፣ ማስተዋልን፣ ትዕግስትን፣ ጥሩነትን፣ ደግነትን ስለሆነ የሚያስተምራቸው ሁሌም እንደዛ አይነት ስሜት ነው ከአብይ ደጋፊዎች የምታዩት። ስለዚህ ልዩነታችን ይሄ ነው። በሰፊው በጣም ሰፊ ልዩነት አለ። አንዳንዶቻችሁ ይሄ የፌስቡክ account ማይመጥናችሁ ልጆች አላችሁ። መኖራችሁን እንፈልጋለን። ሀሳብ ልዩነት፣ ሁሉም አንድ አይነት ሀሳብ ያለው ሰው እዚህ ቦታ ላይ ቢቀመጥ ለውጡ ብዙም እንትን አይደለም። ስለዚህ መኖራችሁን እንፈልጋለን። ግን እናንተ መሄድ የነበረባችሁና መዋል የነበራችሁበት ቦታ እንደ አመሉ አህያ ከአህያ ላመሉ ምንድን ነው አህያ ከአህያ ምናምን የሚባል ነገር አለ አንድ ተረት። እና ስለዚህ at least majority ውን መስላችሁ የሀሳብ እንማማር፣ እንነጋገር፣ እንወያይ። ጀዋርን እኛ እንትን የምንለው አስተሳሰቡን ነው እንጂ ተፈጥሮውን አይደለም። ሰው እኮ ነው እንዴ! በሰው ልጅ በሰው አምሳል የተፈጠረ፣ በሰው ልጅ እግዚአብሔር የሚያከብረው የወደደው ታላቅ ሰው ነው። ጀዋር ማለት ሰው ነው እንዴ! ልንጠላው አይገባም። ልንረግመው አይገባም። ይሙትልን ልንለው አይገባም። ይሰቀል ልንለው አይገባም። ከተሳሳተ ይማር፣ ከተሳሳተ ያስተካክል እንጂ ያልነው ጀዋር ይገረፍ ይሰቀል የተባለበት ነገር የለም። ግን ኃላፊነት በተሰማው መልኩ ሀገር ለመምራት የሚያስብ ሰው ኃላፊነት ሊሰማው ይችላል። የግድ ነው፣ መሆን አለበት። ከስሜታዊነት መውጣት አለበት። አንድ ሰው ከ single ነት ወጥቶ ወደ ባለትዳርነት ሲገባ ከአንድነት ለሁለትነት ማሰብ ይጀምራል። ከሁለትነት ልጅ ደግሞ ሲመጣ ለሶስትነት፣ ለአራትነት። አሁን እዛ ጋር እያንዳንዱ እንቅስቃሴው ተደባዳቢም ሆኖ ያደገ ልጁን በየቡና ቤቱ እንትን የሚል ልጁ ቁማርተኛ ይሁን ጠጪ ይሁን ምን ይሁን ትዳር ሲይዝ አደብ ይገዛል፣ ኃላፊነት ስላለበት። ለምን እያንዳንዱ እንቅስቃሴው ነገ እኔ አንተን አንድ ነገር የፈለገ ቢበደል እንኳን ልክህን አሳይ ነበር፣ ግን ምን ያደርጋል ነገ ልጆቼን ማን ያሳድግልኛል? ነገ ትዳሬ ይፈርሳል። ልጆቼ ማን አላቸው ካለኔ? እኔ የማደርገው እንቅስቃሴ ሁሉ እኔም ብቻ ሳይሆን የሚጎዳኝ ቤተሰቤንም ነው፣ ልጆቼንም ነው፣ ባለቤቴንም ነው ብሎ ያስባል። ስለዚህ እዚህ ሀገር አሜሪካን ውስጥ አሁን የመኪና ኢንሹራንስ ስትገቡ ባለትዳር ከሆንክ ይቀንስልሃል። ለምን የሚቀንስልህ? ዋጋው እንደ ወጣት ወይ እንደ ብቸኛ እንደ single ሰው በኃላፊነት መኪናውን እንደምትነዳ ያስባሉ። ኃላፊነት እንዳለብህ እንደምትወጣ አስበው ለአንተ ክፍያን ይቀንሱልሃል። እድሜያቸው ከ25 በታች የሆኑ ወጣቶችና እድሜው ከ25 ዓመት በላይ የሆነ፣ ከ30 ዓመት በላይ፣ ከ40 ዓመት በላይ ስትሆን ደግሞ እድሜው በበሰለ ቁጥር maturity ይመጣል ብለው ስለሚያስቡ፣ በሳል ነው አስተዋይ ነው ብለው ስለሚያስቡ ይቀንሱልሃል። ይሄ ሁሉ ከምንድን ነው? ከእንትን ነው። ስለዚህ ጁሃር እንዲህ አይነት ኃላፊነት ሀገርን ለመረከብ ሲያስብ መጀመሪያ ራሱን መግራት አለበት። ከስሜታዊነት መውጣት አለበት። ይህንን ራሱ በአደባባይ የተናገረው ነው። አስተዳደጌ ነው። እኔ ቶሎ እናደዳለሁ፣ ግን ቂም አልይዝም፣ ቶሎ ረሳለሁ። ያ ምን ችግር በንዴት ዛሬ ጦሩን አዞ አንድ ሀገርን ካስወረረ በኋላ ንዴቱ ሲበርድበት በቃ ተመልሳችሁ ውጡ፣ ስንት ሰው ካለቀ ከሞተ በኋላ ያ አይደለም። በስሜት ከመጀመሪያውኑ እህ ብሎ ስሜትን መግዛት፣ ብስለት ባለበት ሰዎችን በጉልበት ሳይሆን በፍቅር ማሸነፍ መቻል፣ ያ ነው የበሳሎች ምልክት፣ የአስተዋዮች ምልክት። ስለዚህ ለዛ እንጂ እባካችሁ ጀዋርን የሚጠላ እዚህ ውስጥ የለም። Personally ማለት ነው። Idea ውን ነው የምንጠላው፣ ሀሳቡን ነው የምንጠላው፣ የሚያራምደውን ፖለቲካ ነው የምንጠላው። ስለዚህ በዛ አንጻር ተመልከቱት። ብዙ ጊዜ ይነገራችኋል፣ ግን እኔ እንጃ እንዴት ልትረዱ እንደማትችሉ አላውቅም። አሁን ወደ ዋናው አርስቴ ልመለስ። በአሁን ሰዓት ያው ብዙ ግርግሮች አሉ በኢትዮጵያ ውስጥ፣ ብዙ ነገሮች ይወራሉ። በከፍተኛ ደረጃ እየተወራ ያለው ያው የአባይ ጉዳይ ነው። አሁን ደግሞ ሰሞኑን የአባይ ጉዳይ በጣም ሁላችንንም አስጨንቋል፣ አሳስቧል። ብዙ ፉከራዎች፣ ብዙ እንትኖች እየተካሄዱ ነው። ግን ሰዎች ወይ በአንድ አቅጣጫ አትዩ፣ ወይ ሚዲያ የሚያራግበውን ብቻ ወይ አክቲቪስቶች ብቻ የሚያራምዱትን ነገር አትስሙ። እውነቴን ነው የምላችሁ።
ቢሆን፣ የመንግስት ሚዲያዎችንም ቢሆኑ በራሳችሁ መጀመሪያ scope ኣችሁን ሰፋ አድርጋችሁ ተመልከቱ። ሌንሱን ሰፋ አድርጉትና በአካባቢው ይሄ አንድ ላይ ብቻ አንድ ነገር ላይ ያነጣጠረን ሳይሆን ሌንሱን ሰፋ አድርጋችሁ በዙሪያ ያለውን አንድ ሰውን ብቻ ከምታ ሶስት፣ አራት፣ አምስት ሰው ሲሆን ወይ ራቅ ትላለህ አይደል? ከነገሩ ራቅ ብለህ ነገሩን ትመለከታለህ፣ ወይ ሌንሱን ታሰፋዋለህ። አምስት ስድስት ሰውን እንዳለ አስገብቶ እንዲይዝልህ አይደል? ነገሮችን በዛ መልኩ ነው ማየት ያለባችሁ። ወይ ራቅ ብላችሁ በማስተዋልና ሰፋ አድርጋችሁ ነገሮችን ሁሉንም ነገር በአካባቢ ያለውን ነገር ሁሉ ለመዳሰስ መሞከር ይጠበቅባችኋል እንጂ በስሜት ዝም ብሎ እንዲህ ነው በቃ የሀገር ጉዳይ ነው ዘራፍ ምናምን ምናምን፣ ግብጽ ዛሬ እንዲህ ብላለች፣ ግብጽ እንደዚህ ተናግራለች፣ እንደዚህ ተናገሩ፣ እንደዚህ ተናገሩ የሚባል ነገር አለ። ማወቅ ያለባችሁ ግብጽ ውስጥ ብዙ ኤርሚያሶች እንዳሉ ማወቅ አለባችሁ። ግብጽ ውስጥ ብዙ እስክንድሮች እንዳሉ ማወቅ አለባችሁ። ግብጽ ውስጥ ብዙ ጁሃሮች እንዳሉ ማወቅ አለባችሁ። አዎ፣ መንግስትን የማይወክሉ፣ እከሌ ሚዲያ ዛሬ እንደተናገረ፣ እከሌ ሚዲያ ዛሬ ተናገረ። እነሱም እኮ 360 እንዲህ አለ ብለው እኮ ግብጽ ውስጥ ያወራሉ። 360 የሚባል ሚዲያ እንዲህ ተናገረ ይላሉ። ኢሳት የሚባል ሚዲያ ዛሬ እንዲህ ተናገረ ብለው ያወጣሉ ግብጽ ውስጥ። የግብጽ ህዝብ አሁን የኢትዮጵያውያኖች እንደዚህ እያሉ ነው ብሎ ነው የሚያወራው። ገባችሁ አባባሌ? ስለዚህ እያንዳንዱ እንቅስቃሴ፣ እያንዳንዱ ነገር እኛ አገር የሚደረገው ሁሉ ግብጽ ውስጥም እንዳለ ማሰብ አለባችሁ። ብዙ ነገር አቀንቃኞች፣ ብዙ አጋናኞች፣ ብዙ ሴረኞች በግብጽ ሚዲያ ውስጥ፣ በግብጽ የግል ጋዜጣ ውስጥ፣ በግል የግብጽ የ YouTube ቻናሎች ውስጥ ጠቅላላ ብዙ ብዙ ኤርሚያሶችና ብዙ እስክንድሮች፣ ብዙ ሀብታሞች፣ ብዙ ጁሃሮች፣ ብዙ ኦነጎች አይነት እንዳሉ ማሰብ መቻል አለብን። እነሱ ያን ተናገሩ ማለት ሁሉ፣ እነ ኤርሚያስ እነ ጁሃር ሁሉ ነገር ተናገሩ ማለት ሁሉ ይሆናል ማለት አይደለም። ለምንድን ነው ማየው ነው? ዛሬ 21ኛው ክፍለ ዘመን፣ በመጀመሪያ ደረጃ 21ኛው ክፍለ ዘመን እንዲህ ዘለህ አንድ ሀገርን የምትወርበት ሁኔታ አይደለም። በመጀመሪያ ደረጃ የፖለቲካ ይዘቱን የአካባቢውን እዩ። ምስራቅ አፍሪካ ምን አይነት የፖለቲካ ዓለም፣ western ኡ ዓለምና እነ ቻይናና ራሻ የተለያዩ አገሮች ይሄን area እስራኤልን ጨምሮ በምን መልኩ ነው የሚመለከቱት? ምን አይነት interest አላቸው እዚህ ቦታ ላይ? አዎ፣ እኔ ገንዘብ ያበደርኩትን ሰውዬ 1 ሚሊዮን ብር አበድሬው ነገ አንዱ ተነስቶ እሱን ሊገለው ቢሞክር በምችለው መልኩ አድነዋለሁ። ለምን? 1 ሚሊዮን መቀበል ፈልጋለሁ። የተበደረኝን ብር አልከፈለኝም። ስለዚህ በብዙ በ interest አኳያ ማየት አለብን። በዚህ አካባቢ ብዙ አገሮች interest አላቸው። ማንም ተነስቶ ይሄን ሀገር ልበጥብጥ ብሎ የሚነሳበት ሁኔታ የለም። አዎ፣ ማንም የሚጠቀሙት psychologically war ነው የሚጠቀሙት። አገራችን ያለንባትን ሁኔታ፣ የእርስ በርስ ችግራችንን በማየት ይሄ ሰውዬ ይሄንን አይነት ነገር ብናስቀምጥለት አማራጭ ስለሌለው እሺ ይለናል ነው አንዱ psychologically የሚጫወቱት game ነው ማወቅ ያለብን። አዎ፣ በመጀመሪያ ብዙ ነገር አራጋቢዎች በግብጽ ውስጥ እንዳሉ መረዳት አለብን። ሁለተኛ የ western ኡ ዓለም ይሄን አካባቢ በምን አይነት ሁኔታ ነው የሚከታተልና ማያው? ገንዘብ ተርፏቸው ይመስላችኋል? ጅቡቲ ላይ ከስድስት ከሰባት በላይ የሆኑ western country ዎች base ኣቸውን የጦር ሰፈራቸውን እዛ አቋቁሞ የሚኖሩት ያለ ምክንያት አይደለም። Power struggle አለ፣ የበላይነት አለ። እነ ኩዌት፣ እነ እንትና፣ እነ ሳውዲ፣ እነ ኢሚሬት፣ እነ ቱርክ፣ እነ ኳታር በጣም ብዙ interest አለ። Specially በኢትዮጵያና በኤርትራ area ዎች፣ specially ያቺ 19 ኪሎ ሜትር ሸርጥ ነው ምናምን የምትባል፣ specially በእስራኤል area። እዚህ እኮ ነው። እስራኤል ማለት እኮ እጅን ዘርግተህ የምትነካት ሀገር ናት። ያ አካባቢ የሚደረግ ነገር ሁሉ በከፍተኛ ትኩረት የሚከታተሉት ነገር ነው። ይሄ አካባቢ የሚጠጡት ውሃ አለ። ያ ውሃ እንዲበጠበጥ አይፈልጉም፣ እንዲደፈርስ አይፈልጉም። ግን ጥቅማቸውን ለማሳካት ግን ደካማ ጎናችንን እያዩ ይገቡብናል። ይሄ ጥያቄ የለውም። አዎ፣ ለምን በመጀመሪያ ደረጃ ግብጽ ከኛ ጋር ጦርነት ለመክፈት ዘመኑም አይደለም። ዛሬ በዓለም ላይ ማንና ማን ሀገር እየተዋጋ ነው? እስቲ ንገሩኝ። ጊዜው አይደለም። ሁለት፣ ዛሬ የሰው ብዛት ብቻ ሳይሆን የቴክኖሎጂ ጉዳይ ነው። ሶስት፣ geographical አቀማመጣችንን ማየት መቻል አለብን። ግብጽ እኛን ለመውጋት ሱዳንን አልፋ ነው የምትመጣው። እርግጠኛ ነኝ ሱዳን በአገሯ ላይ ጦርነት ይካሄድ ብላ አትፈቅድም። በአገሬ ላይ ጦርነት እናንተ ሁለታችሁ በእኔ ቤት ውስጥ ተጋደሉ ብላ አትፈቅድም። ለምን? የኢትዮጵያ ሰራዊት የፈለገ ደካማ ቢሆን ግብጾች ሱዳን ገብተው በሱዳን በኩል አድርገው ነው ውጊያውን የሚጀምሩት። ስለዚህ በፊት ለፊት ጦርነት ግብጽ ወይ ሱዳንን ወይ ኤርትራን ካልተጠቀመች በስተቀር በተአምር ሊፈጠር የሚችል ነገር አይደለም። አንድ ይህን አልሲሲም ተናግሮታል፣ ማንም ተናግሮታል። መለስ ዜናዊም ግብጽና እኛ በፊት ለፊት ለመዋጋት ያለው chance 5% አይሆንም ነው ያለው። 5% እሱንም ይሁን ተብሎ 5% አይሆንም፣ ለሰከንድ አናስበውም ነው ያለው። መለስ ዜናዊ ራሱ ከዚህ በፊት ተናግሮታል። ስለዚህ ይሄ እንትን ሊለን አይገባም። ለምን? ሱዳንም የራሷን እንትን ካላረገች በስተቀር ኤርትራም ኢትዮጵያን አሳልፋ ኑ መሬቴን ውሰዱና ኢትዮጵያን ውጉልኝ፣ ይሄ በጣም በ00% ሊታሰብ የማይችል ነገር ነው። ሌላ ሊሆን የሚችለው ምንድን ነው? የአየር ወይ የባህር ነው። የአየርና የባህር ማለት ዛሬ ቴክኖሎጂ ነው። የኢትዮጵያን አየር ክልል እንኳን በግብጽም ይሁን በአባይም ጉዳዩም በማንም ማንም ሰው የሀገሩን ክልልና የሀገሩን እንትን ጥሶ የሚመጣበትን የሚመታበት የራሱ የሆነ መከላከያ ተቋም አለው። Air force አለው፣ ሚሳኤል አለው፣ ወደቡንና ድንበሩን የሚከላከልበት። የኢትዮጵያ ይሄ smart ነጮቹ የሰሩት ራሻም እንትን ግብጽም ያላት ኢትዮጵያም አላት። እንደውም ኢትዮጵያ ባለፉት በኢህአዴግ ዘመኖች ከተለያዩ አገራት ጋር ያገኘችው ይሄ terrorism ን ለመቋቋም terrorism ን ለመዋጋት በተለያየ መልኩ ብዙ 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 እንትኖች ተሰጥቷታል። ብዙ መሳሪያዎች አሏት። በአሁን ሰዓት ደግሞ እነ ፈረንሳይ አሉ፣ እነ ራሻ አሉ፣ እነ ጣሊያን አሉ። አብዛኛውን የስምምነት ብታዩ ከጣሊያን ጋር፣ ከፈረንሳይ ጋር፣ ከእንግሊዝ ጋር፣ ከጀርመን ጋር የተፈራረመችው የመከላከያ ማበልጸግና መከላከያውን መገንባት ስራዎች ሁሉ ይህን ያጠቃልሉ ናቸው። አዎ፣ ስለዚህ ያ ሁሉ እንትን አለ። ሌላው ባህር ኃይል ነው። እነ ኤርሚያስና እነማን ኢትዮጵያ ባህር ኃይሏን ልትገነባ ነው፣ እንደዚህ አብይ እንደዚህ ሊያደርግ ነው፣ የምን ቅንጦት ነው፣ ገና በመብሰልና መብላት ያልቻለች ሀገር በኃይል ምናምን። ይሄ ነው ብስለቱ። In advance ያስባል። ነገ አንድ ነገር ቢመጣ፣ እዚህ ጋር ይሄ ቢፈጠር፣ ይሄ ቢፈጠር ምንድን ነው አማራጮችን አይቶ ባህር ኃይሉን ወስዶ ጅቡቲ ላይ ያስቀመጠበት ምክንያት በሳልነቱ ነው። ይሄን in advance አስቀድሞ ስለሚያስብ ነው። In advance አስቀድሞ ቢሆንሳ እንዲህ አይነት ነገር ቢመጣ መንግስት ኃላፊነት ስላለበት ተዘጋጅቶ ይጠብቃል። ይሆናል ብሎ ባያስብም ግን አይመጣምን ብለሽ ይሆናል አይሆንምን ትተሽ ይሆናልን አስቢ ነው ምናምን የሚባል ተረት አለ። ስለዚህ ሊሆን ቢችል መንግስት በኋላ ላይ ቢጸጸት ዋጋ የለው። ስለዚህ በሁሉም አቅጣጫ ያለውን ነገር possibility ውን በሮቹን ዘግቶ መጠበቅ እንዳለበት ግልጽ ነው። ከዚህ አንጻር አብይ የወሰዳቸው እርምጃ በባህር ላይም ይሄን ነው የሚመስለው። ግን ሁላችንም መረዳት ያለብን አንድ ነገር አለ። ያ ምንድን ነው? ግብጽ direct እኛን በተአምር አትወረንም። ግብጽ direct ከኛ ጋር በጦርነት አትጋፈጥም። አንድ፣ ታሪካችንን ታውቃለች። ሁለት፣ ህዝቡ በሀገር አንድነት ላይ ዛሬ እርስ በርሱ የፈለገ ይባላ እንጂ በሀገሩ ላይ ያለውን አቋም ታውቃለች። በዚህ ማለት ግን ብዙ ራስ ወዳዶች በሀገራችን ውስጥ እንዳሉ እናውቃለን። ግን ዞሮ ዞሮ እነሱ የሚጠቀሙት እርስ በርሳችን ነው የሚያባሉን እንጂ እነሱ መጥቶ አይወጉንም። እርስ በርሳችን ነው እንድንዋጋ የሚያደርጉን። እርስ በርሳችን ነው እንድንባላ የሚያደርጉን። እርስ በርሳችን ነው እንድንጨራረስ የሚያደርጉን እንጂ አንድም ወታደር ከነሱ አካል እንዲሞት አይፈልጉም። እኛኑ ይጠቀሙብናል ለራሳቸው ዓላማ። አዎ፣ ኦነግ አሁን post የተደረገው ፎቶ ቪዲዮ ኢህአዴግ ከመውደቁ በፊት ነው፣ ከግብጾች ጋር ሲስማማ ማለት ነው። ይሄ በኦሮምኛም የሚናገረው ቃል አቀባዩ እዛው ቪዲዮ ላይ አለ። ይሄ ትክክለኛ ነገር ነው። ምንም Photoshop አይደለም፣ ምናምን አይደለም፣ የተቀናበረ አይደለም፣ ትክክለኛ ነው። ኦነግ ገና ከኤርትራ ሳይወጣ ኢህአዴግ ሳይወድቅ በፊት ከግብጾች ጋርና ከነ አልሲሲ ጋራ የተነጋገረው ውል ነው። ብቻ እናንተ ገንዘቡንና እርዳታውን ስጡን፣ እኛ ስልጣን ከያዝን እና እነዚህን ከጣልን በኋላ የአባይ ጉዳይ እናንተ በፈለጋችሁት ይሆናል። አትገንቡም ካላችሁን አንገነባውም። አድርጉ ባላችሁን እንሄዳለን። እኛ ምንም ችግር የለብንም። ዋናው ብቻ እርዱንና ቦታውን እንያዝ። እኛ መንግስት ስንሆን ፍላጎታችሁን እናሟላለን። ይሄ ነው። እነዚህ ናቸው ዛሬ አገር እንምራ የሚሉት። ጁሃርም ይሄው ነው። አዎ፣ ዛሬ አብይን የወሰነውን ውሳኔ ደገፈ ምናምን፣ እኛ የአፍ ታሪክ ከጁሃር ሺህ ጊዜ ሰምተናል። በተግባር የሚሰራን ስራ ነው ያላየነው ከጁሃር። ለሀገሩም ያስብ ከሆነ ህዝቡን ማረጋጋት እንጂ ህዝቡን ማበጣበጥ አይደለም። እዚህ ጋር አብይን ደገፈ አልደገፈ፣ ዛሬማ መደገፍ አለበት፣ አማራጭ የለውም። ወደ ኋላም ወደፊትም ወደ ጎንም የሚሄድበት መንገድ ተዘግቶበታል። ስለዚህ ያለው አማራጭ too late ቢሆንም አብይን እግሩን እየሳመ ከአብይ ጋር መስራት ነው የሚችለው። ሌላ ነገር አማራጭ የለውም። መውደቅ ካልፈለገ ያ ነው አንዱ አማራጩ ለሱ። አዎ፣ ዛሬ አብይን እንትን የሚደግፈው ሀገር ለማረጋጋት አስቦ አይደለም፣ ሀገርን ለሀገር አስቦ አይደለም። ዛሬ ይሄንን የሚናገረው አማራጭ ስለሌለው፣ ሌላ አማራጭ የለውም። በኢትዮጵያ ሕዝብ ለሀገሩ ያስባል መባሉን ስለሚፈልግ ወይ ደግሞ ከዚህ ሰውዬ ጋር አንድ step ቀርቦ የእሱን ሀሳብ እየደገፈ መጠጋት ነው ያለበት። ከዛ ውጪ መውደቂያው ነው፣ ሌላ ነገር የለውም አማራጭ። ስለዚህ ይኸው እሱ እኮ ለሀገር ያስባል። እሱ ለማያውቁት ላልነቁት፣ አዎ ለሚያውቁት አይደለም። ስለዚህ ይሄ ለኔ ምንም የሚዋጥ ነገር የለውም። ስለዚህ በእነሱ ነው የሚያስበሉን እኛን። ዛሬ ወያኔ በእርግጠኝነት ይሄን ውል ትዋዋላለች። እነ ጌታቸው ረዳ በእርግጠኝነት ስልጣናችንን እንድንመልስ፣ ራሳችንን ቦታችንን ተመልሰን እንድንይዝ የምታደርጉን ከሆነ፣ አሜሪካ ማትቃወሙን ከሆነ፣ ማታስቆሙን ከሆነ፣ እኛ አቅም አለን፣ ብቃት አለን፣ ጦር መሳሪያ አለን። ምትረዱንን እርዱን። ፈቃድ ነው ከእናንተ የምንፈልገው። ከአማራ አንስተን እየጠራረግን አዲስ አበባ በ6 ቀን እንገባለን። ዋናው ብቻ ፈቃድ ስጡን። ግብፅን አባይን ከፈለጋችሁ አንገድብም፣ ምንም ችግር የለም። አዎ፣ ለምን እነሱ ስልጣናቸውን ነው የሚፈልጉት። ይህንን ነው የሚሉት። ምንም ጥያቄ የለውም። ጀዋርም ነገ ስልጣን እንደሚሰጡት ከነገሩት ይሄንኑ ነው የሚስማማው። አብንም ይሄንኑ ነው የሚስማማው። ኦነግም ይሄንኑ ነው የሚስማማው። ምንም ጥያቄ የለውም። እነዚህ ጠቅላላቸው ይሄንኑ ስምምነት ያጸድቃሉ። ስልጣኑ ብቻ ይሰጣቸው፣ ምንም ችግር የለባቸው። አዎ፣ ይሄን በደንብ ተጠንቅቀን ማወቅ መቻል አለብን በደንብ እንጂ ግብጾች አላበዱም። አሜሪካ ከዚህ በፊት ነግሬያችኋለሁ። ብዙ አማራጮች አሉ አሜሪካ በዚህ አንጻር። ለምን አሜሪካ ኢትዮጵያ ላይ ብዙ interest አላት፣ especially የደህንነት interest። የአሜሪካ smart ነት ምንድን ነው? ውጊያ በሀገሯ ላይ ማድረግ አትፈልግም። እሷ ላይ የታቀደውን ሴራ ሁሉ እዛው ባለበት ማክሸፍ የምትፈልግ ሀገር ናት። ስለዚህ ዛሬ ኢራቅ ድረስ መጥታ ስትዋጋ፣ አፍጋኒስታን ሄዳ ስትዋጋ፣ የትኛውም ቦታ ላይ የመጣች በዓለም ላይ 150 የጦር ሰፈር አላት። የአሜሪካን ያህል የጦር ሰፈር ያለው የለም። ማንም ያለው አይደለም። በትንሽ እንኳን ሊፎካከር የሚችል የለም። ቻይና ምናልባት አራት ነው ምናምን የጦር ሰፈር አላት። ራሻ አምስት ነው ምናምን ቦታ አላት መሰለኝ። 150 የጦር ሰፈር ነው ያላት አሜሪካ። በጠላቶቿም አገር ስር፣ በማትወዳቸው በማይወዷት አገር ስር፣ ኢራቅ አትወዳትም አላት። አፍጋኒስታን አትወዳትም አላት። ቱርክ አትወዳትም አላት። በማይወዷቸው አገሮች እንኳን ውል አስገብተው ጦር ሰፈራቸውን መስርተው ይኖራሉ። ለምን? ጥቃቱ አሜሪካ እስኪመጣ አይጠብቁም። እዛው ባለበት አሜሪካ እጇ ረጅም ነው። ከዛ ጦርነት ስትገጥም ጦርነት ለመፈጸም ከዛ አትመጣም። ዛሬ ጅቡቲ ላይ አላት። እዚህ አካባቢ ያሉትን ሰዎች ሀገሮች ለማጥቃት ከፈለገች ከዚሁ ከጅቡቲ ነው የምትነሳው። ከሳውዲ አረቢያ ነው የምትነሳው። ከየመን ነው የምትነሳው። ከሶሪያ ነው የምትነሳው። አዎ፣ በየቦታው እጇ ረጅም ነው። Already ያኔ ዛሬ ሀገራቸውን በዚህ መልኩ ሊያስከብሩ የቻሉት ይሄንን ቦታ ለመያዝ in advance በማሰባቸው ነው። In advance ዓለምን ሲቆጣጠሩ አስቀድመው ምን ብናደርግ ነው ዓለምን መቆጣጠር የምንችለው ብለው ገንዘብ እየሰጡ ካላወጣ give and take ማለት ነው። ካልሰጠ ካላደረግ የሚሰጥህ የለም። ዛሬ አሜሪካ የተከበረችው በጉልበቷ ብቻ ሳይሆን በገንዘቧም ጭምር ነው። እንደ ጁሃር ማለት ነው። በገንዘብ፣ ገንዘብ power አለው፣ አቅም አለው። ዛሬ እነ እስራኤል፣ እነ ግብጽ፣ እነ ኢትዮጵያ በዓለም ላይ የሚሰሩ የሚደረጉ ገንዘቦች የሚሰጧቸው ከአሜሪካ የሚያገኙትን ማንም ሊያጣ አይፈልግም። እነ ፓኪስታን ጭምር ማለት ነው። እነ አፍጋኒስታን ጭምር በየዓመቱ የተመደበላቸው ባጀት አለ። ይሄ ገንዘብ ጸጥ ለጥ አድርጎ ያስገዛቸዋል። አይ በዛ መልኩ እምቢ ካሉ ደግሞ CIA ስራው ሌላ ምንም ነገር የለም። ያስወግድሃል፣ በሴራ ያስወግድሃል። አዎ፣ አብይ ከዚህ በፊት በብዙ ቪዲዮ ላይ ተናግሬያለሁ። አብይ የአሜሪካንን ፍላጎት ማይጠብቅ ከሆነ ጀዋርን ይጠቀምበታል አሜሪካ። ማን ነው በዛ ሀገር ላይ ተጽዕኖ ያለው? ማን ነው ይህን መንግስት ሊገዳገር የሚችለው? ያስነሳል። ለህወሓት መርዳት ይጀምራል። ግን ያን አሁን የማያደርጉበት ምክንያት ምንድን ነው? Already ይሄን area ቻይና በከፍተኛ ሁኔታ ተቆጣጥረዋለች። ቻይና አፍሪካን የተቆጣጠረችበት ትልቁ ዋናው መሰረቱ ኢትዮጵያ ናት። ስለዚህ ቻይና ይሄን area እንደገና ደግሞ አሁን ራሽያም ይሄን area እንትን ማለት አይፈልጉም። በቻይናና በራሻ ኢትዮጵያን መነጠቅ አይፈልጉም አሜሪካንሶች። በደንብ ጠንቅቀው የራሳቸውን በጣም ከፍተኛ ስራ ይሰራሉ። ለማና አብይ በትንትን ባሉ ሰዓት የመጨረሻውን ጥረት ነው የጣሩት። እኛ ማናያቸው ህዝብ ማያውቃቸው ብዙ ምስጢራዊ ስራዎች የሚሰሩ አሉ። ብዙ የሚደረጉ ስራዎች አሉ። ሰውየው smart በመሆኑ ከአንድ side ብቻ አይደለም ወገናዊነቱ። አረቦችን ይዟል፣ አውሮፓዎችን ይዟል፣ አሜሪካንን ይዟል፣ ራሻና ቻይናን ይዟል። ሁሉንም ከቦ ይዟል። በጣም ድንቅ ችሎታው ይሄ ነው። በዓለም ላይ የሚሰጠው ቦታና መጀመሪያ ክብሩንና value ን ነው የገነባው እሱ። መጀመሪያ ራሱን ቤተ መንግስቱን ዙሪያውን ነው የጠበቀው። መጀመሪያ ለኔ ለማስበው ነገር ለማደርገው ነገር እንቅፋት ሊሆነኝ መጀመሪያ የሚችለው ማን ነው? ምንድን ነው? ስለዚህ መጀመሪያ ራሱን ጠበቀ። ከዛስ ቀጥሎ ጠላቴ ማን ነው? እኔን የሚያሰጋኝ አንድ እርምጃ እንዳልራመድ ሊያሰጋኝ የሚችለው ማን ነው? ኦፒዲኦ ዋናው የፓርቲው አመሰራረት በአንድ ቀን በአንድ ሌሊት ከስልጣን ማውረድ የሚችሉት እነሱ ናቸው። ኦፒዲዮን ባለ በሌለ ፍጥነት ነው ጧ አድርጎ የበተነው። አዎ፣ ዛሬ ኦፒዲኦ ስልጣን የለውም አብይን ለማውረድ፣ ብልጽግና ነው ስልጣን ያለው። ብልጽግና ደግሞ የስምንት እንትኖች ትስስር ነው። ስለዚህ ትልቁን ማንነቱን ትልቁን base ኡን ከዛስ ዓለም ላይ ምን መስራት እንዳለበት፣ ከዛ በፊት እንዴት ኤርትራን ሄዶ ቀርቦ የኤርትራ እና የአብይ መገናኘት ህወሓትን ምን ያህል ወሽመጡን እንደቆረጠ እናውቃለን። ወሽመጡን እንደቆረጠ፣ ሄዶ ሱዳንን እንዴት እንደያዘ፣ ሄዶ ሶማሌን እንዴት እንደያዘ፣ ሄዶ ጅቡቲን እንደያዘ ሽባን ያደረጋቸው፣ ዙሪያውን ከበባቸው። በወዳጅነት በፍቅር ሁሉንም በእጁ አስገብቶ ህወሓትን እኔ እንዴት አድርጌ ቃላት ምን አይነት ቃላት እንደምጠቀም አላቅም። የዚህ ሰውዬ ስትራቴጂና ብስለት፣ የዚህ ሰውዬ አካሄድ እናንተ እንደ ቀላል ልታዩት ትችላላችሁ። ከመጀመሪያው እያንዳንዱ step የተጠና ነው። ለዚህም ነው ይሄ ሰውዬ ይሄን ሁሉ calculate አድርጎ ይሄን የሰራውን ስራ በ1 ዓመት ከ8 ወር ውስጥ አይደለም የተጠናው። በእርግጠኝነት ይሄ ሰውዬ ስልጣን ከመያዙ 5፣ 6፣ 10 ዓመት በፊት ቁጭ ብሎ ሲሰራው ነው የኖረው። Calculation ሲሰራ ነው የኖረው በደንብ። ለዚህም ነው ከስብሃት ነጋ ንግግር የምናውቀው። ትላንትና ከትላንት ወዲያ በተለቀቀው information ስብሃት ነጋ እንዳለው መጥቶ እኮ ጠቅላይ ሚኒስቴር መሆን የማልችልበት ምክንያት ምንድን ነው? እንኳን ጠቅላይ ሚኒስቴርነት አይደለም የ United Nation secretary እንትን መሆን የምችል ሰው ነኝ ብሎ ነው የነገረኝ አለ። አንተ ውስጥ ብዙ ጂኒዎች አሉ፣ ብዬ ነው ያልኩት አለ። እና ይሄ ሰውዬ ያውቀው ነበር። ትላንትና ከስልጣን በድምፅ ብልጫ መርጠውት መጥቶ ያ አይደለም። ከዚህ ሁሉ ንግግር ይሄን ሁሉ piece by piece እንትኖችን ታያላችሁ፣ መርማሪዎችን ፊልም ላይ ምናምን ታያላችሁ አይደለ? መርማሪዎች ከጋዜጣ ላይ የሚቆርጡትንም በመቀስ ቆርጠውም ፎቶ ምን እያንዳንዱን ተጠርጣሪ ያሉትን ምኑን ጠቅላላ ግድግዳ ላይ በስፒል ይሰኩና ቁጭ ብለው ያሉ puzzle ይሰራሉ። እያንዳንዱን ነገር ማንን ከማን እንዴት እንደሚያገናኙት አድርገው ወጥ የሆነ ነገር ያመጣሉ። ይሄ ሰውዬ ከመጀመሪያው ሲጀምረው በዚህ ፍጥነት ዓለምን በ1 ዓመት ከ8 ወር ውስጥ በአንድ ፍጥነት፣ በዚያ አይነት lightning ፍጥነት ዓለምን መቆጣጠር የቻለበት በአንድ ዓመት ውስጥ፣ በዚህ ወቅት ያውም ሰላምና እርጋታ በሌለበት፣ ወያኔ በዚህ፣ እነ ጀዋር በዚህ፣ ኦፒዲኦ በዚህ፣ ኦነግ በዚህ፣ ያ ሁሉ እንቅልፍ ነስተው በሚያሴሩበት ሰዓት አሁን እሱ የትኛው time ኡ ነው ይሄን ሁሉ calculation ቁጭ ብሎ የሚሰራው? ተጠንቶ ተሰርቶ የመጣ ነው። ተጠንቶ ተሰርቶ የመጣ calculation ነው የዚህ ሰውዬ አካሄድ። እኔ በጣም የማምነው በዛ ነው። በጣም ድንቅ አካሄድ ነው የሚሄደው። እያንዳንዱ confidence ኡ ከዚህ የመጣ ነው። በራስ መተማመኑ ከዚህ የመጣ ነው። ለምን? ጠንካራ ነገር አለው። በእናቱ፣ በቤተሰቦቹ፣ በዘመዱ ሲነገረው የመጣ፣ በምርቃት የሚያምን፣ በፈጣሪ የሚያምን፣ በእናቱ። ቁርአን ምን ይላል? ጀነት ከእናት እግር ስር ናት ይላል። ጀነት ከእናት እግር ስር ናት። በእናት መመረቅ፣ በእናት ምንትን መወደድ፣ በእናት መፈቀር ውጤቱን የሚያውቅ ያውቀዋል። እንደ ቀላል ልናየው እንችላለን። እንደ ተራ ልናየው እንችላለን። የዚህ ሁሉ ጥርቅም ነው የዚህ ሰውዬ ውጤት። በፈጣሪው ላይ ያለው እምነት፣ በተፈጥሮ ያለው ቅንነት፣ በእናቱ በአባቱ ሲመረቅ የኖረው ምርቃት፣ በሰላም የሚገኘውን credit። አዎ፣ ልክ እንደ አንድ ወላጅ ከልጅነቱ ለአንድ ተማሪ፣ ለአንድ ልጁ ባንክ ከደሞዙ ላይ የተወሰነ ሳንቲም እየቆረጠ እንደሚያጠራቅምለትና ከዚህ ዓመት በኋላ ብሎ በዛ ዓመት ላይ የሚያገኘውን ምን ያህል ለልጁ ያለምንም ስጋት ትምህርቱን ያለምንም ችግር ኮሌጅ ገብቶ መማር የሚችልበትን እድል እንትን፣ ይሄ ልጅ ይሄን credit፣ ይሄን ሀብት ከልጅነቱ ሲያጠራቅም ነው የመጣው። በመንፈሳዊውም፣ በእውቀትም፣ በ experience ም፣ በሰዎች ባህሪም ይሄንኑ ሲገነባ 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 ነው መጨረሻ ላይ ወደ ውድድር ውስጥ የገባው። የኢህአዴግ ያ ውድድር ባይኖርም መሆኑ እንደማይቀር ያውቅ ነበር። ይሄ ልጅ መሆኑ እንደማይቀር ያውቅ ነበር። ተመልከቱት፣ በተለያየ አቅጣጫ የተሰሩትን ስራዎች። ማንም ሰው በ1 ዓመት ከ8 ወር ውስጥ ይሄን ሊሰራ አይችልም። እንኳን በኢትዮጵያ ውስጥ አይደለም። በቀደም እንደነገርኳችሁ አሜሪካ አንድ ባለስልጣን ሲመጣ ጣጣ የለበትም። ካቢኔ ነው የሚመርጠው፣ የራሱን ካቢኔዎች። ከዛ በኋላ ማድረግ የሚፈልገውን የንግድ ፖሊሲ፣ የታክስ፣ የምናምን የተለያዩ ነገሮችን እና የጤና ጥያቄዎችን፣ የህዝብ ጥያቄዎችን የሚያስጨንቀው ነገር የለም ያን ያህል። ለምን? ሁሉም ድርጅቶች ፖሊሱም፣ ሲአይኤውም፣ ኤፍቢአዩም፣ የውጭ ጉዳይ ሚኒስቴሩም፣ ትምህርት ሚኒስቴሩም ሁሉም already ለአመታት የተዘረጋ system አለ። ኢሚግሬሽኑም፣ ኤምባሲዎቹም ሁሉ system አለ። ከዛ system ውስጥ፣ ከሺህ system ውስጥ ለምሳሌ እሱ ባለፈው እንደመጣው ዲቪን አልፈልግም ካለ ያን ዲቪ እንደማይፈልግ ነው የሚያወጣው። ሌላ ስራ የለበትም። ከተዘረጉት system ኦች ውስጥ የማይፈልገውን ማንሳት ብቻ ነው እንጂ መገንባት የለበትም። የተገነባ ነው system ኡ፣ already የተገነባ system ነው። ገብቷችኋል ምላችሁ? ግን እሳ እዚህ ሀገር ላይ እንደ አዲስ ነው የምትገነባው። እንደ አዲስ በሴራ በቴራ የተተበተበ፣ የተበከለ፣ በደም ውስጥ የገባ ዘረኝነት፣ ጉቦኝነት፣ ራስ ወዳድነት ይሄ ሁሉ ባለበት፣ በዙሪያ ያሉ ሰዎች ሁሉ በሚያሴሩበት፣ ነፍስን ለማጥፋት በሚፈልጉበት ቦታ ላይ የትኛው የአእምሮ ሰላምና የትኛው super power ህ ወይ እንትንህ ነው እነዚህን ነገሮች ሁሉ ቁጭ ብለህ አስልተህ ወደ ፍጻሜ ወደ ተግባር ልትገባ የምትችለው? ጥናቱ ብቻ አሁን ምንድን ነው የሚለው? ምንድን ነው ይሄ የጥላቻ ንግግርን ከኢትዮጵያ ውስጥ ለማስወገድ የሆነ ኮሚቴ ተቋቁሞ ጥናት ያካሂዳል። ያቺ ብቻ ስንት ጊዜ ነው የፈጀችው? ያቺ ጥናት ብቻ ተደርጋ፣ ጥናቱ ተደርጎ ለእንትን ቀርቦ፣ ለሚኒስትሮች ምክር ቤት ቀርቦ፣ ለፓርላማ ቀርቦ ምን ተብሎ እስኪጸድቅ ምን ያህል ጊዜ ነው የፈጀው? አንድ አጀንዳ። ታዲያ ይሄ ሁሉ አጀንዳውን በዚች በ1 ዓመት ከ8 ወር ውስጥ ተጠንቶ ተሰርቶ የመጣ ይመስላችኋል? ተሰርቶ ያለቀውን ወደ ማጽደቅ ነው የሄደው። እንዲያጸድቁለት ነው ያቀረበው። አዎ። ስለዚህ advance ሄዷል ሰውየው። እነዚህ ሌሎቹ ባዶ ናቸው። ገና ገብተው ገና ጠረጴዛቸውን የቱ ጋር እንደሚያስቀምጡ፣ ገና ወንበራቸው የቱ ጋር እንዲሆን፣ ሶፋ የቱ ጋር፣ ቲቪ የቱ ጋር እንዳለ ገና የሚመርጡበት ሰዓት እንኳን ገና ገና እንኳን ለሀገር ሊሰሩ አይደለም ለራሳቸው እንዴት እንደሚሆኑ ምንም ነገር idea ውም የላቸው፣ idea ውም የላቸው። ስለዚህ ከነሱ ጋራ ለዚህ ነው ብዙ ሀገሮች የማያድጉት፣ ለአመታት እድገት የማያሳዩት ለምንድን ነው? ገና ስልጣን ከያዙ በኋላ ነው ስራ የሚጀምሩት፣ እቅድ የሚነድፉት። አዎ፣ ያ የኦነግ እንትንና የአንድ ማን ነው ስሙ ሶስት እንትኖች በኤልቲቪ ላይ በዚህ በዘላለም በሚል ዘላለም እንትን በሚለው host በሚያደርገው ፕሮግራም ላይ ቀርበው ሲጠየቁ ለምንድን ነው እናንተ አሁን በአሁን ሰዓት ለዘመዱ ለብሔሮቻችሁ ለምትታገሉለት ለምን አንዳንድ ነገሮች ለምን አትሰሩላችሁም? ለምሳሌ ሆስፒታል፣ ትምህርት ቤት ምናምን ብሎ ሲጠይቀው ስልጣኑን መቼ ያዝን፣ ስልጣኑን ስንይዝ እንሰራለታለን። ይሄ ነው መልሳቸው። ይሄ ነው እነ መረራ ጉዲና ይሄን ያሉት። ስልጣኑን ሲይዙ ነው የሚሰሩለት። ስልጣኑን ሲይዙ ገና ምን እንስራ ብለው ማሰብ ይጀምራሉ። ይሄ ሰውዬ ግን ገና ከ14 ዓመቱ ትምህርቱን እንትን ብሎ ሲገባ calculate አድርጎ የመጣዋል። በ20 ዓመቱ ሲናገር የነበረው በ20 ዓመቱ የተናገረውን ነው። ለዛ ለማሙሽ ነው ማን ነው የሚሉት፣ ጌትነት ነው ማን ነው ይሄ ጠጅ ቤት ምናምን የእሱ ጓደኛ የተባለው ጌቲሽ ነው ማን ነው የሚሉት፣ እሱ የ20 ዓመት ምናምን ልጅ እያሉ ነው አብረው የነበሩት አይደለ? በደባልነት በአንድ room ውስጥ የሚኖሩት። ትናንትና ለስብሃት ነጋ የነገረውን ነገር ነው ከ20 ዓመት በፊት ለጌቲሽ የነገረው። ይህ ማለት ምንድን ነው? ውስጡ ነበረ፣ ውስጡ ነበረ። ሐሳቡ፣ idea ው፣ አላማው ውስጡ የነበረ። ስለዚህ ዋናው ምንድን ነው? እነዚህ ሰዎች የፈለገ ይሁን የፈለገ ይምጣ፣ ግብጽ እኛን በእንደነዚህ አይነት ሰዎች ታጠቃናለች እንጂ በራሷ ጦር መዛ ሰራዊት አሰልፋ የምትመጣበት ምንም መንገድ ሊኖር አይችልም። አዎ፣ ያ ጌትሽ ማሞ። ስለዚህ ይሄ ነገር ምንድን ነው? ኤርትራ አለች በዚህ በኩል፣ ሱዳን አለ በዚህ በኩል። ሱዳን እጠቀማለሁ ብላ እንጂ አባይን የምትለው አሁን በስብሰባው ላይ ሶስቱ መገኘት ሲገባቸው ግብጽ ብቻ ናት ተገኝታ አሜሪካ ላይ የፈረመችው አይደለ? አዎ። ምንድነው እነሱ አሁን ሁለት ነገር ነው የሚያስቡት። አንድ፣ ይህ ሰውዬ በሀገር ውስጥ ጉዳይ ተረብሿል። በሀገር ውስጥ ጉዳይ ተወጥሯል። ምርጫ እየመጣበት ነው። ስለዚህ ይሄንን time ለሱ በጣም painful ነው። The only thing ይሄ ያሰባቸው እቅዶች ያለማቸው ሰውየው ለዓላማው target ለመምታት ዓላማውን ባሰበበት ለማድረግ በ3 ዓመት ውስጥ እንደዚህ፣ በ5 ዓመት ውስጥ እንደዚህ፣ በ10 ዓመት ውስጥ እንደዚህ ብሎ ሲናገር ይሄን ነገር ከግብ ማድረስ በጣም የሚጓጓና በጣም የሚሰራ ሰው እንደሆነ ስለሚያውቁ በዚህ ነገር ላይ እንቅፋት ማንም እንዲሆንበት እንደማይፈልግ ያውቃሉ። ስለዚህ በዚህ time ላይ የሚቀርብለትን ነገር ሁሉ አሜን ብሎ ከመቀበል ውጭ አማራጭ የለውም ብለው ነው የሚያስቡት። አማራጭ የለውም። ስለዚህ ይሄ ትክክለኛው time ነው እሱን ለማንበርከክ። ያን ሰውየውን እንግዲህ እንደ ሌሎች ሆዳም የአፍሪካ መሪዎች፣ እንደ ሌሎች ራሱን ያዘጋጀ፣ ራሱን ያጠናከረ፣ ራሱን የመሸገ መሪ እንደሆነ በእርግጥ አንድ ስጋት አለ። እንዲህ አይነት ጠንካራ መሪዎች ሲመጡ ሁሌም የበለጸጉት ሀገሮች አይወዱም። Especially እንደነ አሜሪካ አይነቱ አይወዱም።
ለነሱ ማይገዛ፣ ለነሱ የማይታዘዝ፣ ለነሱ ፍላጎት የማይመች ሰው አይወዱም። የአሜሪካ ባህሪ ነው። ከአሜሪካ ባህሪነት አልፎ ደግሞ የትራምፕ ባህሪ ደግሞ ሌላው ባህሪ ነው። እሱ ሰውየው በጣም ትዕቢተኛ ነው። በጣም ራስ ወዳድ ነው። ስለ ሀገሩ ማይጨነቅ፣ እንኳን ስለ ኢትዮጵያ አይደለም ስለ አሜሪካ ማይጨነቅ ሰው ነው። ስለ አሜሪካ ደንታ የሌለው ሰው ነው። ጥቅም ያገኝበት ከሆነ አሜሪካንን ከመሸጥ ወደ ኋላ የማይል ሰው ነው። ይህ ግልጽ ነው፣ አይተናል በብዙ ነገር። እሱ ብቻ ገንዘብ የሚያስገኝለት፣ ጥቅም የሚያስገኝለት ነገር ካገኘ ማንንም ከመሸጥ ወደ ኋላ አይልም። ማንንም ምንም ጥያቄ የለውም። ከራሻ ጋር የሚያደርገው ግንኙነት ይሄው ነው። በዩክሬን ያለው ግንኙነት ይሄው ነው። እያንዳንዱን የአገሩን intelligence እንትኖች office ኦች ጠቅላላ እያዋረደ ራሱን ከፑቲን ጋራ እንዴት ለምን እነ ፑቲን ምንም ጥያቄ የለም። ይሄ አደገኛ ነገር በእጃቸው የያዙት ሚስጥር አለ ስለ ሰውየው። ያን ሚስጥር እንዲያወጡበት አይፈልግም። ስለዚህ ሰውየው መረን ያደገ፣ ሜዳ ላይ ያደገ፣ ዝም ብሎ የመንደር ጉልበተኛ፣ የዲሞክራሲ አገር ስለሆነ ብቻ አብላጫው ህዝብ ከመረጠው ምንም ማድረግ አይቻልም። አገር የሚያፈርስ ሰው እንደሆነ ቢያውቁም እንኳን ሰጥተውታል ስልጣኑን። ለምን? ህዝብ መረጣ። ይሄን እኮ ነው የምላችሁ። በጦርነት የሰለጠነው ዓለም ላይ ስትመጣ ይሄ ነው ልዩነቱ። ህዝብ ከመረጠ ጆሃር አይደለም ማንም ቢሆን ስልጣኑን መስጠት አለብህ። በቃ ይሄ ነው ዲሞክራሲ። 4 ዓመቱን እንደምንም ተጠንቅቀህ አልፈህ 4 ዓመት ላይ እንደምንም ሀገሪቱን ከእጁ ትቀበላለህ እንጂ መከልከል አትችልም። ያ ነው የሆነው። የሰውየው ማንነት በደንብ ይታወቃል። የሰውየው ጸባይ በደንብ ይታወቃል። ስለዚህ ይሄ ሰውዬ ይሄን ስራ በእርግጠኝነት በእኔ ሀሳብና አስተያየት የሚሰራው የሱ የልጁ ባል ነው። ኩሽነር የሚባል አለ። የዚች የኢቫንካ ባል። ሰውየው በጣም ከአባቱ ጀምሮ፣ ከልጁ አባት ጀምሮ በኒውዮርክ ውስጥ የታወቁ hustler ኦች ናቸው። የታወቁ የታወቁ የታወቁ፣ በ real estate ነው የሚተዳደሩት። ይሄ ሰውዬ ከግብጽ ጋር ያለው እንትን በጣም ከፍተኛ closed ነው። በዚህ ሰውዬ ነው ኳታር ዛሬ አፈር ድሜ የበላችሁ። በዚህ ልጅ፣ በዚህ በባሏ ልጅ ነው አፈር ድሜ የበላችሁ። ኳታር እሰጣለሁ ብላ ቃል የገባችውን፣ በድብቅ ቃል የገባችላቸውን ብር ባለመስጠቷ ነው ሴራ ጠንስሰውባት ዛሬ ከገልፍ ከሌሎች ከነ ሳውዲና ከነ እንትን ጋራ አጣልተዋት፣ ከነ ኢምሬት ጋር አጣልተዋት ኢኮኖሚዋን አሽመድምደው የጣሉት በዚህ ልጅ የተነሳ ነው። በጣም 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 ጥቅመኞች ናቸው። ለምን? ትራምፕ የሌለውን አለኝ ብሎ የሚያወራ ሰው ነው። ስለዚህ ያ አለኝ ብሎ ትራምፕ እኮ ለሀገሩ መንግስት እኮ ግብር የማይከፍል ሰው ነው። ለአሜሪካ ግብር የማይከፍል ሰው ነው። ግብር አሜሪካ የምትተዳደረው በግብር ነው። ይህን ሁሉ ዓለም የምትረዳው ከህዝብ በምትሰበስበው ነው። ግን ለአገሩ እንኳን ያለፉትን 10 ዓመት ግብር የከፈልክበትን አቅርብ ቢባል እንኳን ይኸው እስከ ዛሬዋ ደቂቃ ድረስ አላቀረበም። ስንቴ ተለምኗል፣ ስንቴ ተጠይቋል፣ አላቀረበም። የከፈልክበትን ሰነድ አምጣ፣ አላቀረበም። ግን የግብር ሰብሳቢው IRS የሚባለው ድርጅት ግን የመንግስት ነው አይደለ? ግብር መክፈል አለመክፈሉን አልከፈለም ብሎ ማስረጃውን ማውጣት ይችላል አይደለ? ህጋቸው ደስ የሚለው ይሄ ነው። ማንም ሊያዙ አይችልም ያን ድርጅት። የማንንም ገበና፣ የማንንም ታሪክ፣ የማንንም ሚስጥር አውጥተው አይሰጡም። ድርጅቶች የራሳቸው power ና ጉልበት አላቸው፣ ስልጣን ደረጃ አላቸው። የፈለገ ጠቅላይ ሚኒስቴር መጥቶ ይሄን አድርግ ቢለው አላደርግም መብቱ ነው እንጂ ከሱ ጋር ከሚጨቃጨቁ የትራምፕን የግብር ታሪክ ማውጣት ይችሉ ነበረ፣ ግን አላወጡ። በጣም የሚገርም system አላቸው። ያ system ከድሮ ጀምሮ የተዘረጋ ነው። ስለዚህ ይህ ሰውዬ በእርግጠኝነት ከግብፅ ጋራ በዚህ ሰውዬ ደላላነት፣ በዚህ ልጅ ስራ የትራምፕን ጭንቅላት ቀይረዋል። ትራምፕ ግን ይሄንን ሲወስንና ይሄን ሲያደርግ የባህሪው አንድ በሀገሪቱ ውስጥ የሚያካሄደውን ባህሪ ማየት አለብን። ይሄ ባህሪው ለኢትዮጵያ በእርግጠኝነት CIA አለ፣ FBI አለ፣ የሀገር ውስጥ ደህንነቱ እንትኖች አሉ። እነዚህ ሁሉ no ከኢትዮጵያ ጋር ይሄን ነገር መመስረት እንደዚህ ነው፣ አይ ችግር የለውም፣ መጀመሪያ በዚህ እናስፈራራቸው፣ እሺ ብለው ከመጡ የሆነ step እንወርዳለን፣ እንትን ካሉ ይሄን step እንወርዳለን፣ አለዛ ግን ወደ original plan ኣችን እንመለሳለን። ይሄ ሁሉ game ነው፣ game። ስለዚህ ገና ምንነቱ ባልተረጋገጠ በግብፅ ሆነው እንደ እነ ኤርሚያስ አይነቶቹ በሚጮሁት ጩኸት፣ ጋዜጦች በሚጮሁት ጩኸትና እዚህ ጋር የአካባቢውን በደንብ ያላገናዘበ ጥናት ያልተደረገበት እንትን ይሄን calculate አድርገው አሜሪካንን እምቢ ብንል ምንድን ነው የሚቀርብን፣ ምንድን ነው የምንጎዳው የሚለውን እና አብይ ቁጭ ብለው calculate ያደርጉታል። ይሄ ጠንቅቀው ያውቁታል። ጉዳታችን ዋናው መሪ ይሄ ነው፣ balance ማድረግ። እዚህ ጋር ይሄን ባለማድረጌ ምንድን ነው የምጎዳው? ይሄን በማድረጌ ምንድን ነው? ቀላል ነው። እኔ አሁን እንደኔ ብሆን፣ እኔ ለምሳሌ መሪ ሆንኩኝ በአባይ ጉዳይ እንበል፣ የኔ ግምት የራሴን አሁን እንትን ብል ዝም ብዬ ሳስብ ትላንት ከትላንት ወዲያ አባይን እንዳንገድብ የምትፈልጉ ከሆነ ዛሬ በዓለም ላይ ያለ ግድብ ከፍተኛ የኤሌክትሪክ ማመንጫ power ያላቸው ብዙ አገሮች አሉ። በኒኩሌር የሚሰሩ፣ በ nuclear power plant የሚሰሩ አውሮፓ እንዳለ ማለት ይቻላል። አዎ፣ እነ ቤልጅየም፣ እነ ስዊድን፣ እነ ኖርዌይ፣ እነ እንትን ጠቅላላ በ hydro እንትን በዚህ በ nuclear plant እንትን power ማመንጨት የሚችሉ ናቸው። ስለዚህ እኔ አባይን እንዳልገነባ የምትፈልጉ ከሆነ አባይ 10,000 ሜጋ እንትን የሚያመነጭ ከሆነ 10,000 ሜጋ እንትን የሚያመነጭ የ nuclear plant ትከሉልኝ ሀገሬ ላይ። ገንዘብ አላችሁ፣ አቅም አላችሁ፣ ቴክኖሎጂ አላችሁ። እኔ ግን ያን ለመገንባት አቅም የለኝም፣ ጉልበት የለኝም፣ power የለኝም፣ ገንዘብ የለኝም። ስለዚህ ተፈጥሮ የሰጠችኝን ነው መጠቀም የምችለው። ተፈጥሮ የሰጠችኝን ግን እንዳትጠቀም ካላችሁኝና ሌሎች ይጎዳሉ ብላችሁ ካሰባችሁ ይሄን ከዚህ የሚያገኘውን አገልግሎትና power ና ጥቅም ሊተካልኝ የሚችል ነገር እዚህ ጋር ስሩልኝ። ለምን እናንተ ጉልበቱም ቴክኖሎጂውም አላችሁ፣ በዚህ መቀየር ይችላሉ። I think ይሄ እኛን ውጊያ ውስጥ ከምንገባ የተሻለ አማራጭ ከሰጡን እንቀበላለን ብዬ አስባለሁ። እኔ መሪ ብሆን ያን እቀበላለሁ። ለምሳሌ አባይን መስኖ አደርገዋለሁ፣ እርሻ አለማበታለሁ። ለምን ለመስኖ የሚውለውና ለእርሻ የሚውለው ለኤሌክትሪክ ማመንጫ ከሚውለው ኮታ በጣም ያነሰ ስለሆነ ብዙ ኢንቨስተሮችን ወደዛ እየላኩ የግብርና ስራ እንዲሰራበት አደርጋለሁ። ብዙ አማራጮች አሉ እኛ ማናቃቸው። እኛ ዝም ብለን ጦርነት ገና ብዙ ነገሮች ሊኖሩ ይችላሉ። ብዙ ንግግሮች ይኖራሉ። እንዲህ በቀላሉ ሰው ጦርነት ውስጥ አይገባም። በዚህ ዘመን በፍጹም አይገባም፣ አይደረግም። ስለዚህ ይሄ የምታዋክቡት ነገር፣ ይሄ የምትጯጯሁት ነገር፣ የአባይ ካሁን ወዲያ ይሄ የምትፎክሩት ፉከራ፣ ተረጋጉ፣ ተረጋጉና እዩት። አዎ፣ ዛሬ እነ ጀዋርም እነ ኤርሚያስም እነ ማንም የሚያናፍሱት ውሸት ነው፣ ውሸት ነው። አንድ አስበውም አይደለም። ከዛ በላይ እዚህ ጋር የሚጠቅም ነገር ህዝቡን የማረጋጋት ብዙ ነገር ማድረግ ይችሉ ነበር። ለሀገር አሳቢ ቢሆኑ፣ ለሀገር አሳቢ ቢሆኑ ሶስት ስልሳዎችም ለሀገር አሳቢ ቢሆን ዛሬ አብይ ልክ ነው ይሄን መወሰኑ ጀግንነቱ ምናምን ይሄን ካላደረገ የሚሉት ውሸት። ሀገር አሳቢ ከሆነ መጀመሪያ ህዝባቸውን ወደ ፍቅር ያምጡ፣ ህዝባቸውን ይምከሩ። ህዝባቸውን በእነሱ ተከታይ ስር ሆኖ ድንጋይ ለመወርወር ገጀራውን ስሎ የተቀመጠውን ህዝብ ተረጋግተህ ቁጭ በል። ይሄ የወንድማማችነት ነው። ይሄ የፖለቲካ game ነው። ስለዚህ personally ችግር የለብንም። አማራ፣ ኦሮሞ ምናምን የምትሉት ነገር ይሄ የትም አያደርሰንም። መብታችንን በሰላማዊ መንገድ እንጠይቃለን። ሁሉም ብሔሮች በእኩልነት እንዲኖሩ የምንፈልግበትን የታገልነው ያሰብነው ይሄን ለማምጣት ነው። አሁን መንገዱ ሰፊ ነው፣ መድረኩ ሰፊ ነው። ይሄን የምናደርግበት ዛሬ የተወሰነው ባይሟላ ነገ ቀስ በቀስ የኦሮሞ ህዝብ ፍላጎት፣ የአማራ ህዝብ ፍላጎት ይሟላል። በጦርነት አይደለም ማለት ይቻላል እንጂ ይሄ ዘራፍ እንደው በቃ ደማችንን እናፈሳለን ከዚህ ምናምን ያ ማለት የዮሴፍ ፊትና አይነት አይታችሁታል አይደለ? ዘራፍ ብለው ይፎክራሉ። መንገድ ላይ አግኝተዋቸው እንትን ሲሉ ፈሳቸውን ሱሪያቸውን ጥለው ሲሮጡ ታያቸዋላችሁ። እንደዛ አይነት ይሄ ስሜታዊነት ነው። እንዲህ አይነት ስሜታዊ መሪ እኛ አንፈልግም። እንዲህ ስሜታዊ ፖለቲከኞች አንፈልግም። አይጠቅሙንም። ስሜታዊ የሚያደርጉን መሪዎችን አትውደዱ። አብራችሁ አትፎክሩ። አዎ፣ እውነቴን ነው የምላችሁ፣ አብራችሁ አትፎክሩ። ስሜታዊነት በእምነትም በመንፈሳዊ በእስልምናም ይሁን በክርስትና ስሜታዊነትና ትዕቢት፣ ፉከራ አይፈለግም። በምትችለው መልኩ እስከ መጨረሻው በትዕግስት መጓዝ ነው ያለብህ። መጨረሻ ላይ ካልሆነ የሀገር ህልውና ነው። ድሮም ዛሬ እኛ አዲስ አይደለም ተበድረን የምናመጣው ከ IFM፣ ከዓለም ባንክ፣ ከራሻ እና ከቻይና የምንበደረው አይደለም። ወኔያችንን ድሮም የነበረ ነው።
አዎ፣ ግን በእርግጥ አንድ ጥያቄ ማስቀመጥ አለብን። ትላንትና ጣሊያንን በእንደዛ አይነት ወኔ አሸንፈናል። ትላንትና እንግሊዞችን እንደዛ አድርገናል። ቱርኮችን፣ ግሪኮችን፣ ግብጾችን፣ ሱዳኖችን እነ ደርቦሽን እንደዚህ አድርገናል። ዛሬ ያለው ትውልድ መጀመሪያ እኮ ወደ ጦርነት ስትገባ ለዛ ጦርነት ያለህ ዓላማና ያለህ ቆራጥነት ወሳኝ ነው። አዎ፣ ወሳኝ ነው። ስለ ሀገሩ ይሄ generation ተጠንቅቆ ያውቃል ወይ? የሀገር ፍቅር አለው ወይ? ማንነቱን ጠንቅቆ ያውቃል ወይ? የሚዋጋው ለማን ነው? ዛሬ ስለ ኢትዮጵያዊነት ደንታ የሌለው ትውልድ፣ ስለ ኢትዮጵያዊነት ውስጡ ምንም ነገር የማይሰማው የማይኮረኩረው፣ ለዘሩና ለእንትኑ የቆመ ትውልድ ሄዶ ሽንጡን ቀትሮ እንደ ድሮ አባቶቻችን በወኔ ለኢትዮጵያ ዳር ድንበር ይዋጋል ብላችሁ የምታስቡ ከሆነ ተሳስታችኋል፣ ተሳስታችኋል። የድሮ ወኔ ዛሬ የለም። ይሄንንም ከግምት ውስጥ ማስገባት መቻል አለባችሁ። ከግምት ውስጥ ማስገባት ለምን የድሮ ወኔ በዛሬው ትውልድ ላይ የለም። ዛሬ አብይ የጀመረው ያን በራስ መተማመንና ስለ ሀገሩ የሚያስብ፣ ከዘሩና ከእንትኑ አስበልጦ ሀገሩንና ማንነቱን እንዲያቅ የሚያደርግ ስራ ነው ዛሬ በአንድነት ፓርክ ውስጥም እየሰራ ያለው፣ በተለያዩ ቦታዎችም እየተሰበከ ያለው ይሄን ወጣት ለመገንባት ነው። በሞራል፣ በንቃተ ህሊናው፣ በማንነቱን already የረሳ ህዝብ ነው። ማንነቱን የማያውቅ ነው። አዎ፣ የድሮ የጀግኖቹን ታሪክ አያውቀውም። በዚህ 28 ዓመት፣ 30 ዓመት፣ 35 ዓመት ውስጥ ያደጉ ወጣቶች ይሄ ጀግንነት አላቸው ብላችሁ ካሰባችሁ ተሳስታችኋል። ግን ዞሮ ዞሮ በቄሮ አይተናል። ምንም ይሁን ምንም፣ በ negative ም ይሁን በ positive፣ ሰዎች ሊጠቀሙባቸውም ይሁን ምንም ያድርጉ አለ still ምናስበው በቂ የሆነ ጉልበት አለ፣ በቂ የሆነ power አለ፣ በቂ የሆነ ወጣት አለ በሀገሪቱ ውስጥ። ያን ወጣት በአግባቡ ማሰለፍ፣ በአግባቡ መጠቀም ከተቻለ ከማንም አገር በላይ ወጣት ሀብት ነው፣ ጉልበት ነው፣ ኢንቨስትመንት ነው። ስለዚህ እነዚህን ወጣቶች ለትክክለኛ ዓላማ የምናሰማራ ከሆነ ዛሬ በአፍሪካ ውስጥ ማንም ሊደፍረን ይችላል ብዬ አላስብም። ግን የሚሞተው ለምንድን ነው? ለዘሩ እንደሞተው ለሀገሩ ይሞታል? ለኦሮሞነቱ እንደሞተው ለኢትዮጵያዊነት ይሞታል ነው ጥያቄው። አሁን ለአማራነቱ እንደሚሞተውና እንደሚጮኸው ለኢትዮጵያዊነቱ እንደዛ አይነት ስሜት አለው ወይ ነው ጥያቄው። አለው ወይ? እውነቱን እንናገር። ይህ ሁሉ ከግምት ውስጥ መግባት አለበት። ስለዚህ የግብጽ የዚህ ጉዳይ ንግግር ምን ግብጽ እንዳያለች ጋዜጦች እንዳያሉ የሚወራው ወሬ እኛን ሊበጠብጠንም ሊረብሸንም አይገባም። አንድ ለምን geographical አቀማመጣችንም ለዛ የሚያመች አይደለም። መሪያችንም አስተማማኝና በሳል ነው። Already በአመት ከ8 ወር ውስጥ ብዙ ወዳጆችን አፍርቷል፣ ብዙ ሰዎችን ገንብቷል። ስለዚህ አስተማማኝ የሆነ military ውን ተዋውዞ ከፍተኛ የ military ውን ለውጥ አምጥቷል። ሀገር አቀፍ ኢትዮጵያዊነት ስሜት፣ ትግራዊነት ወይ የዘረኝነት ስሜት ሳይሆን ኢትዮጵያዊነት ስሜት እንዲኖረው አድርጎ military ውንም አደራጅቷል። ስለዚህ ይሄ ነው in advance ማሰብ ማለት። ከዚህ ሰውዬ ጋራ ታዲያ እነዚህ እንደ ጁሃር አይነት፣ ይሄ መረራ ጉዲና፣ በቀለ ገራባ ምናምን ምናምን የሚባሉትን ከእንደዚህ አይነት ሰው ጋራ ለማወዳደር ማሰብ ራሱ ይከብዳል፣ ይከብዳል በጣም። በእውነት ነው የምላችሁ። የእኛን መሀይምነት የእኛን ድንቁርና ነው የሚያሳየን። ያ ምን ያህል ድንቁርናችን የትየለሌ እንደሆነ። ገና እኛ መሞረድ አለብን። ገና መጠረብ አለብን። ገና ገና አልነቃንም። አዎ፣ በደንብ መላግ አለብን። አባጣ ጎርባጣ ማንነት ይዘን ነው ያለነው። አንመችም፣ እንቆረቁራለን ለማንም። ስለዚህ ይሄ ማንነታችን መገራት አለበት፣ በጣም መገራት አለበት። ለብሰን ስንታይ ሰው እንመስላለን፣ ሰርተን ስንገባ ሰው እንመስላለን። ውስጣችን ያለው ግን ክርፋት ነው። ውስጣችን ያለው ጥንብ ነው። ውስጣችን ማንነታችን ይገማል፣ ይሸታል። አስተሳሰባችን በጣም ዜሮ ነው። መንደር አያሻግረንም፣ ወንዝ አያሻግረንም። እንኳን ከዓለም ጋር ሊቀላቅለን አይደለም፣ በክፍለ ሀገርና በከተማ ደረጃ እንኳን መቀላቀል አልቻልንም። ከጎረቤቶቻችን ጋር መቀላቀል አልቻልንም። አስተሳሰባችን የትም የትም አያደርሰንም። እንዲሁ ብቻ አውሮፓ ያንኑ አስተሳሰብ ይዘን በሰለጠነው ዓለምም እየኖርን ያንኑ አስተሳሰብ አሩሲና ባሌ ወይ አርባ ምንጭ ያለ አንድ እንትንና አሜሪካ ዲሲ ላይ ቁጭ ያለ አንድ ዲያስፖራ እኩል ነው የሚያስቡት። የሚገርመው ነገር እኩል ነው የሚያስቡት። እኩል። አሜሪካ ምናምን ብለው ሲያወሩ እነ ሀራ የሚባሉትን አይታችኋል አይደል? እነ ሞጣ የሚባሉትን አይታችኋል አይደለ? ዲሲ ላይ አሜሪካ ላይ እየኖረ ከትግራይ ዩኒቨርሲቲ አንበጣ ተሰርቶ ተለቀቀብኝ ብሎ የሚያስብ የአሩሲ ገበሬ ይሄን ሊያስብ ይችላል? የአሩሲ ገበሬ፣ የባሌ ገበሬ፣ የጎጃም ገበሬ ይሄን ሊያስብ ይችላል? አንበጣን ዩኒቨርሲቲ አራብቶ አማራ ክልል ሂዱ፣ አፋርን ሄዳችሁ አጥቁ፣ በ remote ነው እንዲህ የሚያስብ ሰዎች አሉ ዲሲ ውስጥ፣ አሜሪካን ውስጥ። የኛ አገር ገበሬ እንኳን በዚህ መልኩ አያስብም፣ ያልተማረ የምንላቸው። ስለዚህ ይሄ አስተሳሰባችን፣ ይሄ ማንነታችን እዚሁ አሁን ስልክ ከውጭ ሲመጣ አሜሪካ ሀገር ውስጥ ስትገቡ መከፈት አለበት። Lock unlock ይደረጋል አይደል? ከአሜሪካ እዛ ስትሄዱ ማስከፈት አለባችሁ። የኛ ሰዎች ከኢትዮጵያ ወደ አሜሪካ ሲሄዱ lock እንደተደረጉ ነው የሚሄዱት። አያስከፍቱትም። እዛው ደርሰው አይከፈትም። እንዲሁ ባለው ነው የሚቀጥሉት። አይምሯቸው lock እንዳረገ ነው የሚገቡት እዛ። Body ያቸው እንጂ የገባው system ኡ የለም ውስጣቸው። እንዲህ አይነት ሰዎች የሚመሩንን ደግሞ አመራርና የሚነግሩንን መቀበል ሌላው ደግሞ ትልቁ ችግር ነው። ስለዚህ ወንድሞቼ፣ የጠቅላይ የስብሐት ነጋ ንግግር እኔ ከምንም በላይ አሜሪካን ውስጥ በጣም ያሳቀኝ ንግግር ቢኖር ያ ሀራ የሚባለው የአማራ አክቲቪስት ነው የሚባለው ልጅ ዲሲ ላይ ባለ ሰላማዊ ሰልፍ ላይ የተናገራቸው የተሳደባቸው ንግግሮችን ሳስ እምባዬን እንደዚህ እስኪፈስ ነው የሳቅኩት። ትልቁ በጣም የተዝናናሁበት ነገር ቢኖር ያ ንግግር ነበር። ለሁለተኛ ጊዜ የስብሐት ንግግር ትላንት ብቻዬን እያዳመጥኩት እናንተ ምንም sense ላታረጉት ትችላላችሁ። በጣም በብዙ መልኩ የህወሓት ማንነትን፣ የአብይ ማንነትን፣ የነስብሐት ነጋ በግል ደረጃም በቡድን ደረጃም በፓርቲው ደረጃም ያለውን የአስተሳሰብ ዝቅጠት ማንነትና በአብይ ደረጃ ያለው በራስ የመተማመን ማንነትን በነንትን ጠቅላላ በባለስልጣኖቹ ዙሪያ ያለውን ነገር ሁሉ በታትኜ እንዳይ ነው ያደረገኝ እና ማንነታቸውን እንድገመግም ነው ያደረገኝ። በጣም የሚያስቁና የሚያዝናኑ ነገሮችን በውስጡ አሉ። በጣም። ስለዚህ ያ ብዙ ሊያስተምረን ይገባል። ነገሮችን ፈታታችሁ እዩት፣ በታትናችሁ እዩት። አዎ፣ ከዛ እንደገና መልሳችሁ ግጠሙት። ብዙ የምታገኙት ነገር አለ። ብዙ የምታገኙት ነገር አለ። ስለዚህ ዛሬ ይህንን ነው የምላችሁ። በጣም አመሰግናለሁ። ብዙ ጥያቄዎች እኔ ጋር ትላንትና የጠየቃችሁ ልጆች ጥያቄዎቻችሁ ያልተመለሱ ጥያቄዎች እንዳሉ አውቃለሁኝ። ስለዚህ እነሱን ቀጥላለሁ። በየአጀንዳው አንዳንድ ጥያቄዎች እያስገባው ቀጥላለሁ። ያው ቅዳሜ ቅዳሜ ግን normally እንደዚህ አይነት live የምትጠይቁትን ትጠይቃላችሁ። የምችለውን መልስ እንደዛ አይነት ነገሮች እናደርጋለን፣ እንማማራለን። Please share አድርጉልኝ እና የሆነ ይሄኛው እያስቸገረኝ ነው። ሌላ General Knowledge የሚል page እንትን ብያለሁኝ። ያንን page please follow አድርጉት፣ እንትን አድርጉት። ለምን ይሄኛውን in case እንኳን በጣም እየተፈታተኑ in case እንኳን እንትን ቢያደርጉ ወደዛኛው ራሴን ለመውሰድ ከዚህ ብታጡ እዛ ላይ እኔን ለማግኘት ያንን follow ለማድረግ ሞክሩ። General Knowledge በእኔ እንትን ውስጥ ታገኙታላችሁ። General Knowledge ዮን General Knowledge የሚል እና ዮናስ የምሩ፣ በዚህ አጋጣሚ ዮናስ የምሩ ብለህ YouTube የከፈትክ ልጅ፣ ብዙ ዮናስ የምሮች ከስድስት በላይ ቆጥሬያለሁ። የብዙዎቹ ግን ዮናስን በእንግሊዘኛ የምሩን በአማርኛ dot ምናምን at እያደረጉ እየቀያየሩ ብዙ አሉ። Specially ግን እነሱ የሌላውን የሚያወጣ፣ አንተ ግን ዮናስ የምሩ ብቻ ብለህ YouTube የምትጠቀም ልጅ ከ128 በላይ ቪዲዮዎች ባንተ ውስጥ አሉ። የድምፁ ጥራት፣ ድምፁን እንደ ኮምፒውተር እንደ ሮቦት የምታናግረኝ ነገር፣ አዎ እንደ ሮቦት ነው የምታናግረኝ። የድምፁ አቀራረጥ ፍጥነት፣ የመልእክቱ የአርስቱ በጣም በጣም ብታስተካክል ጥሩ ነው። እኔ ጽፌልሃለሁ፣ 2 ቀን ሰጥቼሃለሁ። ከኔ ጋራ contact አድርገህ በ message እኔ ነገርኩ። YouTube ተጠቃሚና ገንዘብ ሰብሳቢ መሆን ብፈልግ ኖሮ ጠቅላላ መልእክቶችን በ YouTube አስቀምጥ ነበር። አንድም መልእክት በ YouTube ላይ ማስቀምጠው ነገር የለኝም። ስለዚህ ገንዘቡን መጠቀም ትችላለህ፣ መሰብሰብ ትችላለህ። እኔ ገንዘቡን አካፍለኝ የምለው ነገር የለም። ግን ይሄ የምትሰጣቸው አርስቶች፣ የምትሰጣቸው እንደ ሮቦት የምታናግረኝ ወይ ሰው በትክክል መልእክቴ ብዙ ሰዎች የኔ page እንደ የኔ YouTube እንደሚመስላቸው አውቃለሁ። ስለዚህ በ2 ቀን ውስጥ contact ካላደረግከኝ ያን 127 ቪዲዮ አሰርዛለሁ፣ አዘጋብሃለሁ በ YouTube contact አድርጌ። አዎ፣ ለምን እኔ በራሴ ስም የምንቀሳቀስ ስለሆነ፣ በሌላ ስም የማልንቀሳቀስ ስለሆነ፣ በስሜ ነው የከፈትከው ዮናስ የምሩ ብለህ ጠቅላላ 127 ቪዲዮዎች በውስጤ እያንቀሳቀስክ ነው። Contact በዚህ 2 ቀን ውስጥ ካላደረግከኝ ያን website አዘጋዋለሁ። ይህን በእርግጠኝነት ነው የምነግርህ። በሰላም።